ዓለምን በመልዕልተ መስቀል ተሰቅሎ ለዓለም ቤዛ ይሆናል የተባለው እርሱ እንደሆነ ወደ ዓለም የመጣው ነቢያት ብርሃን እያሉ በተለያየ መልኩ ነቢያት እየመሰሉ በጨለማ የወደቀ ሕዝብ ብርሃን ወጣለት፣ በብርሃን ተመላለሰ። ብርሃን መጽአ ውስተ ዓለም፣ ብርሃን ወደ ዓለም መጣ እያሉ ነቢያት የተናገሩለት እርሱ እንደሆነ አምኖ የሚከተል አምኖ የተቀበለ ከምኩራባቸው እንዲወጣ ይደረግ ነበር። ከአይሁድ ከፈሪሳውያን ማህበር ይገለል ነበር። ለእስራት ይዳረግ ነበር። ከፈሪሳውያን ከአይሁድ ማህበርን ከአንድነት እንዲገለል፣ ቤቱ እንዲመዘበር፣ ቤቱ እንዲፈርስ፣ ሀብቱ እንዲወረስ አዋጅ አውጀው ነበር። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ኒቆዲሞስ እንግዲህ ምሁረ ኦሪት ነው፣ የኦሪት ምሁር ነው። እርሱ የሚያስተምረው እርሱ የሚያደርጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምራቸው ትምህርቶች የሚናገረው ቃል ረቀቀበት፣ የሚያደርገው ድንቅ ስራ ተለየበት። በዚህ ሰዓት ኒቆዲሞስ የተባለ ሰው ሌሊት ሌሊት እየሄደ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ቁጭ ብሎ ይማር ነበረ። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስም ሲያስተምረው የነበረው ትምህርት ለእርሱ ለምሁሩ ምሁረ ኦሪት ለተባለው የሚመጥን ትምህርት ያስተምረው ነበረ። ስለ መንግሥተ ሰማያት፣ ስለ ጥምቀት ያስተምረው ነበረ። እውነት እውነት እልሃለሁ ኒቆዲሞስ ሆይ፣ ይህ ኒቆዲሞስ የተባለ ሊቅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንዲህ የሚል ቃል አቀረበ ይላል። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም ብሎ ሲናገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እልሃለሁ ዳግመኛ ካልተወለደ በቀር የሰው ልጅ የእግዚአብሔርን መንግሥት ሊያይ አይችልም አለው። በዚህ ሰዓት ኒቆዲሞስ እንዴት የሰው ልጅ እንደገና ወደ እናቱ ማኅፀን ገብቶ እንደገና ተረግዞ ሊወለድ ነውን ብሎ አቀረበ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የነገረው ስለ ጥምቀት ነበረ። ስለ ጥምቀት ነቢያት በትንቢታቸው አስቀምጠዋል። ምሁረ ኦሪት ሆኖ ሳለ ግን አላወቀም ነበረ። ያነበዋል እንጂ አይተረጉመውም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምሁረ ኦሪት ስትሆን እንዴት ይህን አታውቅምን ብሎ ገሰጸው ይላል። ፈሪሳውያን ከፈሪሳውያን ወገን የሆነ ኒቆዲሞስ ስለ ሁለት ነገር ነበረ። ሌሊት እየሄደም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ቁጭ ብሎ ሲማር የነበረው አንደኛው ምሁረ ኦሪት ነው። በኦሪት በፈሪሳውያን ዘንድ ምሁር የተባለ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ቁጭ ብሎ ቢማር እናቃለሁ በማለት፣ ሁለተኛው ከፈሪሳውያን ከወገኖቹ እንዳይገለል በዚህ ምክንያት ነበረ ሌሊት ሲጓዝ የነበረ። ፈሪሳውያን ምሁራን ነን ብለው ራሳቸውን የሚያጸድቁ ነበሩ። ፈሪሳውያን የኦሪትን ሕግ እንጠብቃለን የሚሉ፣ የሙሴን ሕግ እናከብራለን ብለው በሰዎች ዘንድ የሚታዩ ነበሩ። በሰው ዘንድ ሰው የሆኑ፣ በአፋቸው ሰው የሆኑ በውስጣቸው ግን ተኩላዎች ነበሩ። ወገኖቼ፣ በአፍ ሰው ሆኖም በልብ ተኩላ ከመሆን እግዚአብሔር ይጠብቀን። ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ስራቸው ገሰጻቸው ይላል። እናንተ የእፉኝት ልጆች እያለ ይገስጻቸው ነበረ። የሙሴን ሕግ እናከብራለን ብለው የሙሴን ሕግ የሚሽሩትን ሲያዩ የሚንቁ ነበሩ። እኛ የሙሴ ልጆች ነን ብለው ራሳቸውን የሚያመጻድቁ ነበሩ። እኛ ምሁራን ነን፣ እኛ አዋቂዎች ነን ብለው ራሳቸውን ከፍ አድርገው የአብርሃም ዘሮች ነን ብለው ራሳቸውን የሚያመጻድቁ ነበሩ። ራሳቸውን ከፍ የሚያደርጉ ነበሩ። ቃሉ ግን የሚለው እንዲህ አልነበረም። ዘአትሐተ ርእሶ ይትሌዓል ነው የሚለው። ራሱን ዝቅ ያደረገ ከፍ ይላል ነው የሚለው። ዲያብሎስ እኮ ራሱን ከፍ በማድረጉ ነው ወደ መቀመቅ የወረደው። የመላእክት አለቃ ተደርጎ ነበረ እኮ። ከዚህ የበለጠ ሌላ ምን ከፍታ አለ ወገኖቼ? እርሱ ግን ከመላእክት አለቅነት በልጦ አምላክነትን ፈለገ። እኔ አምላካቸው ነኝ አለ። ወደ መቀመቅ ወረደ፣ ተዋረደ። ፈሪሳውያን በዚህ ሕይወት ነበሩ። ራሳቸውን ከፍ የሚያደርጉ ናቸው። ዛሬስ ራሳቸውን ጻድቃን አድርገው ተኩላዎች የሆኑ ብዙዎች እኮ ናቸው ወገኖቼ። በሰዎች ዘንድ እውነተኞች መስለው በቀን ሰው መስለው በሌሊት አራዊት የሆኑ ብዙዎች እኮ አሉ። እግዚአብሔር ግን ያያል፣ ሁሉንም ያያል። ሰብእሰ ገጸ ይሬኢ ወእግዚአብሔር ልበ ይሬኢ ይላል። ሰው የሚመለከተው የላዩን ነው፣ የፊቱን ነው። ሰው መልክን ያያል፣ ሰው ቁመናን ያያል፣ ሰው የእጅን ስራ ያያል። እግዚአብሔር ግን የልብን ያያል፣ ይመለከታል። ወገኖቼ፣ ፈሪሳውያን በዚህ ሕይወት ውስጥ ነበሩ ያለፉት። ለሰዎች ጻድቃን የሚመስሉ ግን ኃጢአተኞች ናቸው። ኃጢአትን የሚሰሩ ናቸው። ዛሬም እኮ በፈሪሳውያን ሕይወት የሚጓዙ ብዙዎች ናቸው። እግዚአብሔር ከዚህ ይጠብቀን ወገኖቼ። የእግዚአብሔርን ስራ፣ እግዚአብሔርን የሚያስደስተውን እንድንሰራ እርሱ ይርዳን፣ እርሱ ይፍቀድልን። ከፈሪሳውያን ሕይወት እንዲያወጣን እግዚአብሔርን በጸሎት እንጠይቀው ወገኖቼ። ከፈሪሳውያን ሕይወት ያልወጡ ብዙዎች አሉ። ክርስቲያን ነን ብለው በክርስትና ሕይወት የማይኖሩ የፈሪሳውያን የግብር ልጆች ናቸው። ክርስቲያን ነን ብለው በክርስትና ሕይወት ተጠርተው ሥርዓተ ቤተ ክርስቲያንን የማያውቁ ከሆኑ፣ ዶግማዋን ቀኖናዋን የማያውቁ የማይፈጽሙ ከሆኑ፣ በክርስትና ሕይወት ክርስቲያን መሆናቸው፣ በስሙ መኖራቸው፣ በስሙ መነገዳቸው መንግሥተ ሰማያት አያስገባቸውም። ለኒቆዲሞስ፣ ከፈሪሳውያን ለተገኘው ፈሪሳዊ ለኒቆዲሞስ፣ ምሁረ ኦሪት ነኝ ብሎ ራሱን ከፍ አድርጎ ለሚኖረው ጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀትን፣ ከእግዚአብሔር መወለድን፣ የሰው ልጅ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው በማለት ሲያስተምረው እርሱ ከበደው ይላል፣ ጨነቀው። ግን እርሱ ሁልጊዜም በመጠየቅ በመመላለስ ተረዳ። መመላለስ ያስፈልጋል ወገኖቼ፣ መጠየቅ ያስፈልጋል። ኒቆዲሞስ በመጠየቁ ተረዳ። ከአብራከ መንፈስ ቅዱስ የሰው ልጅ ሁለት ልደት አለው። ከእናት አባቱ በሥጋ ይወለዳል። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ይወለዳል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደም መንፈሳዊ ሊሆን አይችልም። ስለ መንፈሳዊነት ሊያስብ አይችልም። ስለ ቅድስና ሕይወት፣ ስለ መንግሥተ ሰማያት መግባት፣ መንግሥተ ሰማያትን እንዴት መውረስ እንደሚችል ሊረዳ የሚችለው ንስሐ ብገባ እጠቀማለሁ፣ ብጾም፣ ብሰግድ፣ ብመጸውት፣ መልካም ነገር ባደርግ መንግሥተ ሰማያትን እወርሳለሁ፣ የእግዚአብሔር ልጅ እሆናለሁ ብሎ ማሰብ የሚችለው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሲወለድ ነው እያለ ነው ያስተማረው ወገኖቼ።
ዛሬ ግን ብዙዎች በሥጋ ሕይወት የሚራመዱ አሉ። ሰው ሁነው ሰው ያልሆኑ። ንጉሥ ዳዊት እኮ ልጁን ሲመክረው ሰሎሞንን ልጄ ሰው ሁን አለው። ሰሎሞን እኮ ሰው ነው፣ አውሬ አይደለም። ግንሳ የሰው ልጅ ከሰውኛ ሕይወት ከወጣ አውሬ ነው። ዛሬ ሰው እየተባለ ስሙን ይዞ በአውሬነት ሕይወት እየተጓዘ ያለ ስንቱ ነው ወገኖቼ? ሰውን ሰው ማሳደድ አውሬነት እኮ ነው። ሰውን ሰው መግደል አውሬነት ነው። ከዚህ በላይ ሌላ ምን አለ? ሰው ወገኑን ማሳደድ ከአውሬ ከዚህ በላይ ሌላ ምን አለ? ዛሬ እኮ አራዊት ተፋቅረው በአንድ ላይ እየኖሩ ነው። ሰው ግን በአንድ ላይ መኖር አቅቶታል። በእግዚአብሔር በአርአያና አምሳያ የተፈጠረ እግዚአብሔር ያከበረው ሰብእሰ እንዘ ክቡር ውእቱ ኢያእመረ ይላል። ሰው ክቡር ሆኖ ሳለ ሰው በእግዚአብሔር ዘንድ የተወደደ እግዚአብሔር ከሰማይ በታች ከምድር በላይ ላሉት ፍጥረታት አለቃ አድርጎ የፈጠረው ያከበረው ከፍ ያደረገው የሰው ልጅ ክቡርነቱን አላወቀም አለ። ሰው ሁኖ ሳለ ግን ሰው አልሆነም። እግዚአብሔር 22 ስነ ፍጥረታት ፈጥሯል። ከ22ቱ ስነ ፍጥረታት ሁለቱ መላእክትና ሰው እግዚአብሔርን እንዲያመሰግኑ ክብሩን እንዲወርሱ ነው የተፈጠሩት። ከ22ቱ ስነ ፍጥረታት ግን የሰው ልጅ ስሙን ብቻ ነው ይዞ ያለ ዛሬ። ሲፈጠር አንበሳ ያው አንበሳ ነው፣ ባህሪውን አልቀየረም። ሰው ያልቀየረው ስሙን ብቻ ነው፣ ሰው የምትለውን ብቻ ነው። ግብሩን ግን ባህሪውን ቀይሯል። እንዲያመሰግን ነበር የተፈጠረው፣ አመስጋኝ አልሆነም። ክብሩን እንዲወርስ ነበረ፣ መንግሥተ ሰማያትን እንዲወርስ ነበረ፣ ከእግዚአብሔር ጋር እንዲነጋገር ነበረ የተፈጠረው የሰው ልጅ። በገነት እንዲኖር ነበረ፣ በመልካም እንዲኖር ነበረ። እንደ መላእክት ቅዱስ ቅዱስ እያለ በቤተ መቅደሱ እንዲያመሰግን ነበረ የሰው ልጅ የተፈጠረው። ለመልካም ነበረ የተፈጠረው። የእግዚአብሔርን ስራ እግዚአብሔርን የሚያስደስተውን እንድንሰራ እርሱ ይርዳን፣ እርሱ ይፍቀድልን። ከፈሪሳውያን ሕይወት እንዲያወጣን እግዚአብሔርን በጸሎት እንጠይቀው ወገኖቼ።